በምን ምክንያት እንደሚሆን
ተብኝ ውስጡ እንደ እየበላኝ እግሮቼ እየነዘረኝ እና ድንዝዝ እያለኝ ሲመጣ ያው ሐኪም ቤት ሄጃለሁኝ። ቡታጀራ ድኩማን የሚባል ትልቅ ሐኪም ቤት ነው እና እዛ ዲስክ በሽታ ዲስክ አሉኝ። ኧረ በሕግ አምላክ ብለን ሌላ ቦታ ደግሞ ስንሄድ ሌላ ነገር አሉን። ኧረ ስሙን መጥራት አልፈልግም። ከዛ ደንግጠን ያው ጸበልም ሞክሬያለሁ፣ ቀዝቃዛዋ ሞክሬያለሁ፣ ሁሉን ነገር ሞክሬያለሁ። ዛሬ ላይ ግን መድኃኒት አለ የተባለ ቦታ መጥቻለሁኝ። እሱም የት ነው? ወንዶ ገነት ከመጣን ከቡታጅራ ዝዋይ፣ ከዝዋይ ሻሸመኔ፣ ከሻሸመኔ ደግሞ ወንዶ ገነት ብለን ተሳፍረን ከዛም በኋላ የሆነ ትኩስ ውሃ ነው ያለበት ሀገሩ ላይ እና አሸዋ ውስጥ እንደዚህ ነርቭ ለታመሙ እንዲሁም ደግሞ አጥንታቸው ውስጥ ብርድ ሰርስሮ እየገባ እጅ እግራቸውን ጥፍጥፍ አድርገው የተቀመጡ ሰዎች መድኃኒት እዛ ነው ያለው ተብለን ኢቢኤስም ላይ ከዚህ በፊት አስተዋውቀውት ነበር። ያው ልብ ላንል እንችላለን። እዛ ሄድኩኝ ማለት ነው። ወላጅ እናቴ፣ እህቴ እንዲሁም አለም ሆነን ነው የሄድነው። እግዚአብሔር ይመስገን። እናቴ ያው በአራተኛው ቀን ቀና ብዬ ሲሄድላት እየሸኘዋት ነው ወደ ሀገሯ። እናቴ ወንዶ ገነት አንድ እንጀራ 10 ብር ነው የሚሸጠው እና እናቴ በጣም ተገርማለች። ከምታስቡት በላይ ኑሮ ርካሽ ነው። እንደዚህ ማዳበሪያ ሙሉ አቮካዶ 100 ብር ነው የገዛቸው። እንዴት ይህ ሀገር ምን አይነት ተአምር ሀገር ነው ብላ በቃ የውላችሁ ሶስት ስንት ቀንሽ ነው?
አራተኛ ቀን።
ዛሬ አራት ቀኗ ነው።
ቅዳሜ
ልትሄድ ነው። ነጻነት ተተክታለች ማለት ነው።
ሰላሙ አሌይኩም ወረህመቱላህ በረካቱ። ውድና የተከበሯችሁ ውድ የሀገሬ ልጆች እንዴት ናችሁ? እኔ ደህና ነኝ አልሐምዱሊላ። እንግዲህ ለምለምን ሰምታችኋታል። የምር ግን በጣም ነው ያሳዘነች ስታለቅስ ምናምን፣ እውነት አሳዘነች። በአላህ የስደት እህቶች መጨረሻ እንደዚህ ነው ማለት ነው። እና እባካችሁ ማለት ጠባቂው አላህ ነው። ግን በአንዳንድ ጊዜ ደግሞ የራስን ከእንደዚህ አይነት አለ አይደል እንደ ትላልቅ ነገር ባለማንሳት እንደገና ደግሞ ምግብ ምናምን በስርዓት መብላት አለባችሁ ማለት ነው። እኛ ሀበሾች ችግር አለብን በምግብ ጉዳይ፣ ስራ ስራችንን ነው እንጂ ምግብ ላይ ደንታም የለንም። እና ይሄ ዲስክ መንሸራተት ምናምን የሚባለው ነገር በጉዳት ምናምን ይከሰታል አብዛኛውን ጊዜ እና ራሳችሁን ጠብቁ ማለት ነው። በተለይ ቁርስ ምናምን በልታችሁ፣ እኔም አላደርገውም በእርግጥ ግን ቢሆንም ደግሞ የየስራችን ደግሞ ይለያያል። ስራ በጣም ይበዛብናል። እንደገና ደግሞ ፎቅታቸው የምንሰራ ልጆች እንኖራለን እና በዛ አጋጣሚ ላይ ምግብ ሳትበሉ እንደዚህ አይነት ስራ ስትሰሩ ጨጓራችሁ እየተጎዳ ምናምን እንደዚህ ወገብ ደግሞ እንደዚህ ይፈጠራል ማለት ነው። እና comment ላይ በጣም ነው ያዘንኩት። ሁሉም እኔም በዚህ በሽታ ተጠቅቻለሁ፣ እኔም ወገቤን ያመኛል ምናምን በቃ ብዙ ነው የሚለው ማለት ነው። እና ከእንደዚህ አይነት ነገር አላህ ይጠብቀን። ማለት እኔ እንጃ የስደት መጨረሻው እንደዚህ ነው ምናምን የሚል comment አለ። በእርግጥ ስደት እህቶች ብዙ መጎዳት አለ። ቢሆንም ደግሞ የለምለም ደግሞ እኔ እንጃ ብቻ አላህ ያሽራት። ሀቂቃ ሰው ጤና ሲሆን ነው እንጂ አንድ ነገር ተተያዝን እኮ በጣም ከባድ ነውና አሳዘነችኝ የእውነት። እና አላህ ያሽራት። ሶፊ ደግሞ እንደምታይዋት ወድቃለች። ሀቂቃ የስደት እህቶች እንደዚህ ሆነው ሳያቸው በጣም ነው የሚከፋኝና ለሶፊም ለለምለምም ሁላችሁም ዱአ አድርጎላቸው። ሶፊም ያው prank ነው ምናምን ለምትሉ prank አይደለም። በእርግጥ ባለፈው ቪዲዮ ጀምራ ነው አሞኛል ዱአ አድርጎልኝ ምናምን ስትል ነበረ። ይቺ ሚስኪን ናት፣ ተጎድታለች። ሀቂቃ ማለት ስደት ላይ ጀምራ ነው ከተውፊቅ ጋር ያላት life። እና ሴቶች ደግሞ አንድ የተወደድን ሀላስ ውድድ ነው እንደዚህ ይጎዳናል ምናምን ብለን አናስብም። እና ያለው ነገር ቪዲዮ ጓደኞቿ እንደዛ አብረው ከጎኗ ሆነው አብረው በልተው አብረው ጠጥተው ሲያበቁ እንደዛ አሁን አንደኛይቱ ወደድኳት አንደኛይቱ ደግሞ እንደዛ ከእነሱ ጋር ሲላላጡ ስታይ ሀቂቃ ይከብዳል ማለት ነው። እና ዝም ብለን እኛ comment ላይ ወተን እንደምንናገረው አይደለም ነገር አለሙን ማለት ነው። እና ትንሽ ከበድ ይላል። ሁላችሁም ዱአ አድርጉላት፣ አላህ ያሽራቸው። እንግዲህ ሁለታቸውንም በስደት ላይ ህመምም እንደዚህም ደግሞ አለ አይደል የለፋንበትን እንኳን ትንሽ እንትን ሳንል በበሽታ መጠቃት ደግሞ እጅግ በጣም ከባድ ነው። አላህ ሱብሃነሁ ወተዓላ ሁላችሁንም በያላችሁበት አላህ ይጠብቃችሁ። የመዳም ቅመሞች እወዳችኋለሁ። ወዳችሁና ፈቅዳችሁ ቤተሰብ ስላደረጋችሁኝ እጅግ አድርጌ ነው የማመሰግነው ውዶች። አሁንም ቢሆን subscribe ያላረጋችሁ subscribe አድርጉኝ። አንድ ስደተኛ እህታችሁ ነኝና አበረታቱኝ እላችኋለሁ ውዶች። ሰላሙ አሌይኩም። የስደት መጨረሻው በሽታ ነው። የስደት መጨረሻው ጭንቀት ነው። የእውነት ለምለም የሚሆን ሶፊ አሳዝነውኛል ሀቂቃ ማለት ነው። ሶፊም እያስመሰለች አይደለም፣ ዛሬ ጀምራ አይደለም ያመኛል ዱአ አድርጉልኝ ምናምን ያለችው። እውነት ለመናገር ሀቂቃ ይከብዳል። አስባችሁታል? ብዙ ነገር አብራችሁ አስባችሁ ብዙ ነገር ደግሞ አሳልፋችሁ፣ ሴቶች ደግሞ አንዴ ታፈቀሩ በጣም ይጎዳሉ። እና በህይወቷ ደግሞ በዙሪያዋ ያሉት ልጆች አብረዋት የነበሩት መልሰው ደግሞ ከሱ ጋር ሲሆኑ ሲከዷት ምናምን እጅግ ከባድ ነው። ያው ለመፍረድም ራሱ ትንሽ ከባድ ነው እና የለምለምን ደግሞ አይታችኋል። ከእንደዚህ አይነት ነገር አላህ ይጠብቀን። ቅመሞች እንግዲህ አላህ ነው ጠባቂው። በዛ ላይ ደግሞ እናንተ ሰበቡን ማድረስ አለባችሁ። እንደዚህ ትልቅ ነገር ከባድ ነገር አታንሱ። ይሄ ዲስክ መንሸራተት የሚባለው ነገር በጉዳት ነው አብዛኛውን የሚፈጠረው ማለት ነው።